ዳኒ ከሚወዳት ፍቅረኛውም ከገንዘቡም ውጭ ሆኖ ለከባድ ኪሳራ ይዳረጋል። እንግዲህ በዚህ ሁኔታ የቀጠለው የዳንኤል ሕይወት አሁን በስከ መጨረሻም ለስርቆት ራሱን አሰማርቶ ሽማግሌው በተኛበት አድብቶም ወደ ጓዳ ተከስቷል። ሆኖም ቁም ሳጥኑን ለመበርበር ጥረት እያደረገ ነው። ሽማግሌውም ወደ ክፍል በማምራት እጅ ከፈንጅ ይዞታል። ዳኒ ከዚህ በፊት ባጋጠመው ኪሳራ የቁም ቅዠት ላይ ሆኖ ነበረ። ዛሬ ላይ ደግሞ እጅ ከፈንጅ ሲያዝ ምን አይነት ስሜትን ሊያስተናግድ ይችላል? እጅግ በጣም አጓጊ ነው። ለማንኛውም የዛሬው ክፍል ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋበዝኳችሁ። Bye bye።